በየቦታው እየታረደ፣ እየሞተ፣ እየተሳደደ፣ መከራ እየከፈለ ሲኖር አይለፍለት የተባለው ህዝብ ዘላለም እንደተቀጠቀጠ፣ እንደታሰረ፣ እንደሞተ ይኖራል። ጀግና መሪዎች ሲፈጠሩ ጀግናዎቹን መጠቀም የማይችል አደረጃጀትና ድርጅት ተብዬ ይመሰርታል። ዙሮ የራሱን ጀግኖች ይበላል። አያሌ ጀግና መሪዎች ነበሩ። በማይረባ በሴራ ፖለቲካ እያስበላን ቁመን እያየን ሁልጊዜ ከጎናችን ሳንቆም የሽንክፍ የሆነ የወረደ አመለካከትና አስተሳሰብ ይዘን የተደራጀውን ኃይል ለማፍረስ እንነሳለን። አንዳንድ ጊዜ እንደ ሀገር፣ አንዳንድ ጊዜ እንደ ወገን እንቁም ብለን ስንነሳ ሁል ጊዜ እኛ እንዳንደራጅ፣ እኛ እንዳንሰለጥን፣ እኛ እንዳንታጠቅ፣ እኛ እንዳንተሳሰብ፣ እኛ በመልካም እንዳንታይ የሚያደርጉ ጠላቶችም ይነሳሉ። ይሄ ከሆነ ከኛ ምን ይጠበቃል ነው። ከኛ ምን ይጠበቃል ስንል ኢትዮጵያ ማህፀነ ለሎ ነች። ኢትዮጵያ የምሁራን ልጆች እናት ነች። ብዙ ምሁራኖችን አጥተናል። ብዙ ጀግና መሪዎችን አጥተናል። ስለዚህ እኛ ምን ማድረግ አለብን? ይህን የሚያሳጥንን ሴረኛ ፖለቲከኛ ነኝ ባይ ሌባ አመራር ሆነ ተላላኪ የእሱን አመለካከትና ሽንክፍ አስተሳሰቦችን ከኛ ላይ እንዳያራግፍ ሸቀጡን አርቆ እንዲጥል እኛ ቆፍጠን ብለን መታየት፣ ቆፍጠን ብለን መደራጀት፣ ግራ ቀኝን አይቶ የሚራመድ አመለካከትና ዘለቄታዊ የሆነ አስተሳሰብ ይዘን ለህዝብ አገልጋይነት የሚያመች አስተሳሰብ ይዘን ብቅ ማለት አለብን። በትንሹ መራስ፣ በትንሹ መረስረስ የለብንም። ምክንያቱም ስንቆም ለትልቅ ዓላማ ነው የቆምነው። ስንዋጋ ለትልቅ ዓላማ ነው የምንዋጋው። ስንኖር ለትልቅ ህዝብ ነው የምንኖረው። አሁንም ፋኖ ለማፍረስ አያሌ አጀንዳዎች እየተሰሩ ናቸው ያሉት። አያሌ ሚሽኖች እየተሰጡ ነው ያሉት። በእነማን? በእኞቹ ልጆች፣ በእኞቹ ተላላኪዎች፣ በእኞቹ ውሾች። ስለዚህ ይህንንም ተቋም ባለማጣት የአማራ ህዝብ ግራ ቀኙን አይቶ መመዘን መቻል አለበት። ለእኔ ለሚለው ወገኑ መቆም መቻል አለበት። ስለወለደው ብቻ አድሎ፣ ስለሰማ ብቻ ሐሜት ማመላለስ የለበትም። ሰው ሁለት ዓይን አለው፣ ሁለት ጆሮ አለው፣ አንገት አለው ዙሮ ማያ። ስለዚህ የተተነፈሰውን ሁሉ ማራገብ የለበትም። አመዛዝኖ እውነቱ ማን ነው፣ የሚጠቅመውስ ማን ነው፣ ትክክለኛው መስመር የቱ ነው ብሎ ማረጋገጥና ማስቀመጥ፣ ውሳኔዎች ማስቀመጥ አለበት በአንድ ትንፋሽ፣ በአንድ አስተሳሰብ። ስለዚህ ይሄ መቆም ሲችል እኛ ከፈለግነው ደረጃ መድረስ እንችላለን። አሁን ለምሳሌ አማራ ልዩ ኃይልን፣ አማራ ፋኖን፣ የኢትዮጵያ መከላከያ ሰራዊትን ለማጣላት ሁሉ ስራ የተሰራ አለው። አውቶማቲካሊ ይህንን ባነን ማስቆም መቻል አለብን። አንድ ነን፣ አንድ ነን። ዛሬም ነገም ወደፊት እናሸንፋለን። እስከ መቼውም ድረስ አለን።